ያለው ችግር መሰብሰብን የሚቃረን ነው። እኔ የተዋጋው እኔ፣ ያሸነፍኩ እኔ፣ የተጎዳው እኔ፣ የቆሰልኩ እኔ፣ እኔ የሚለውን በሽታ እኛ ማድረግ መቻል አለብን።
በክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ይህንን ስራ ከዲዛይን ስራ ጀምሮ ለሁላችንም አርአያ በሚሆን መንገድ ምሽት ምሽት ብቅ እያሉ እየጎበኙ አስተያየት እየሰጡ፣ ምናልባትም አንዳንዶች እዛ ጋር በዋናው መውጫ ጋር መጎብኘት እንድንችል እዛ ጋር ስራው በሚሰራበት ሰዓት በምሽት እየተሯሯጡ መጥተው ሲጎበኙ ሲሚንቶ እግራቸው የገባበትን አሻራ እዛ ቦታ ላይ ለማስታወሻነት አቆይተናል። መሪ ሁል ጊዜ ያነቃቃል፣ ተበረታተን እንድንሰራ በአርአያነት ይመራል። የእሳቸው አርአያነት ይህንን ስራ በታቀደለት ጊዜ እንድንሰራና እንድንከውንና ለዛሬ አገልግሎት እንድናበቃ ትልቅ ጉልበት ስለሆነን በራሴና በከተማው አስተዳደር ስም እጅግ አድርጌ ላመሰግናቸው እወዳለሁ።
ቆሻሻ ደግሞ እኔን የመናገር ሞራል አለ እዚህ ውስጥ ያለ ሰው? ይሄ እኮ ጀግና የአማራ ልጅ ነው። ይሄ እኮ ነው ይሄን ሁሉ ነገር የተናገረው። ይሄ እኮ ነው ይሄን ሁሉ ነገር ያነቃው። ይሄ ጀግና የምታየው እዚህ ጋር ጋጭ ብሎ የመጣ የአማራ ልጅ የበላይ ዘለቀ ልጅ፣ ይኸውልህ በላይ ዘለቀ፣ ታናሹ በላይ ዘለቀ፣ አየው በላይ ዘለቀ፣ እርሳሱ ሞጣ ቀራኒዮ። ስልጣን ቢሰጠኝ እንዳንተ አይነቱን ነበር አንገቱን እየቆረጥኩ ድራሹን አጥፍቼ አማራ ነፃ ማውጣት። ይህን ኮልኮሌ የአማራ ምሁራን አንገቱን እየቆረጥኩ፣ ይህን እንደ ዳኛቸው ምናምን የምትለው፣ ይህን ዶክተር ምናምን የምትለው አንገቱን እየበጠስኩ፣ ይህን ከወሎ የመጣ ነቀርሳን፣ ከጎጃም የመጣ ነቀርሳን፣ ከጎንደር የመጣ ነቀርሳን እየቆረጥኩ ነበር ማሰጣው። የቴዎድሮስ ልጅ፣ የእሳቱ ጉማ ልጅ፣ የቴዎድሮስ ልጅ፣ የበላይ ዘለቀ ልጅ አናትክን ነበር እየፈለጥኩ በ sniper እዚያ ጋር ወደ እንትን የምትል ወደ ሽንት ቤት ጣለው ነበር። ቆሻሻ በእምነታችን ገብታችሁ የምታጭበረብሩ እናንተ ቀሚስ ጎታቾች፣ ቅማላሞች፣ እናንተን ነበር አንገታችሁን ማጭደው። ይመጣል ሰገጤ ፋራ ብሎ እኔ ሊሳደብ፣ እኛ የአራዳ ልጆች ነን። ቆሻሻ አዳም ጸብል አንተ ዝርክርክ።
ኧረ አህያ ደሴ ከምቦልቻ ተያዛሉኝ፣ ግን እኔ ደከርኩ አልኩ ወለል ላይ ዝም ብዬ ወኔ ያዘኝ መድኃኒዓለም።
ሲለቀቅ ተለቀቀ ተብሎ
ነገሩኝ። አሁን እኔ ሳልሰማ ገና እነሱ ሲነግሩኝ ብቻ እንደዚህ እኔ የደከርኩ በቃ ይሄን ያህል ነው ስሜቱ ያለብኝ። እና እኔ አሁን ወደ 58 59 አካባቢ ሊሆን ይችላል እድሜ። አሁን ስልኬን ሰጥቻለሁ። ምንሻ ቤት ይደውሉልኝ ብያለሁ። ይደውሉልኝ ከቀረሁ ወደ
አማራነትን አመጣጡ ከኢትዮጵያዊነት ሊለይ የሚችል የነገድ መሰረት የለውም ነው ያልኩት። የለም፣ ይከራከሩ ከፈለጉ። ሌሎቹ እኮ የዛሬ 2000 ዓመት ምናምን 1500 ዓመት በፊት ስማቸው የሚጠራበት ቦታ አለ። በነገዳቸው ስም በ record ማግኘት አልተቻለም። ስለዚህ ይሄ የሚፈጥረው አንዱም አማራ እንደሌላው ዘረኛ በሆነ መንገድ ነገሮችን እንዲያይ ያደረገው ድርና ማጉ የተሰራበት መጀመሪያውኑ የደም ጥራት የሚባል ነገር የዛሬ አማሮች ሊነግሩ እንደሚሞክሩት አማራ ከሚባል ነገድና ጎሳ በደም ጥራት መጣሁ ብሎ አፉን ሞልቶ ሊናገር የሚችል አንድ አማራ የለም። ውሸት በቃ የለም። ይሄንን ነው ያልኩት። አማራ የሚባል ማህበረሰብ አለ ወይ? አማርኛ ተናጋሪ በጎሳ ደረጃ አማርኛ ቋንቋ ያሰባሰበው ማህበረሰብ ግን አለ። ይሄ ማህበረሰብ psychologically ግን የነገድ ማህበረሰብ ኖሮት አያውቅም። የጎሳ ማህበረሰብ ኖሮት አያውቅም። ያለው ፍጥረቱ ነው አመጣጡና አፈጣጠሩ ይሄ እንዳይዘራበት ያደረገ።
ፈጣሪ ነው ኢትዮጵያን ብዝሃት አድርጎ የፈጠራት። 80 ብሔረሰብ የፈጠረው አብይ አይደለም፣ መለስ ዜናዊ አይደለም፣ ጀዋር አይደለም፣ ኃይለስላሴ አይደለም፣ ምኒልክ አይደለም። ፈጣሪ ፈጥሯል። ፈጣሪ የፈጠረውን ማጥፋት አይቻልም። You cannot eradicate diversity። Diversity ብዝሃነትን ማጥፋት አይቻልም። መጨፍለቅም አይቻልም። ብዝሃነትን manage ማድረግ ብቻ ነው የሚቻለው። በዓለም ላይ ሶስት approach ተደርጓል ብዝሃነትን manage ለማድረግ። መጀመሪያ የነበረው በአውሮፓውያኖች ውስጥ በ19ኛው ክፍለ ዘመን ውስጥ ፈረንሳይ የተከተለችው ሞዴል አንድ ሀገር ከአንድ ብሔር ብቻ ነው መሰራት የሚችለው። ስለዚህ የተለያዩ ብሔሮች ካሉ ጨፍልቀህ አንድ ማድረግ አለብህ። አንድ ባህል፣ አንድ ማንነት መፍጠር አለብህ የሚል ነበር።
ፈረንሳይ ላይ ተሳካ። የሌላውን Europe ብትንትኗን አወጣ። 1920ዎቹ እና 1930ዎቹ ደግሞ የነ ውድሮ ዊልሰን idea መጣ። ይሄ ምንድን ነው? ብሔሮች ተገነጣጥለው የራሳቸውን ሀገር ይኑራቸው፣ ተበታትነው እንጂ አብሮ አንድ ሀገር 10፣ 15፣ 20 ብሔር ይዞ መሄድ አይችልም። ስለዚህ መበታተን አለባቸው፣ የራሳቸው ሀገር ያድርጉ ተባለ። የባሰ ብትንትን አመጣ። ከዛ አሁን የመጣ state nation building የሚባል ነገር አለ። ብሔሮች የራሳቸውን ማንነት፣ የራሳቸውን ባህል፣ ቋንቋ ይዘው ራሳቸውን እያስተዳደሩ የጋራ ማንነት፣ የጋራ ሀገር፣ የጋራ መንግስት መመስረት ይችላሉ። መጀመሪያ በነ ኔሩ እና ጋንዲ በህንድ ሀገር የመጣ philosophy ነው። በአሁኑ ወቅት በተለያዩ ሀገሮች በስፋት የመጣው multinational democracy። ኢትዮጵያ ውስጥ ብዙ ሰዎች ፌዴራሊዝም ላይ እንትን ይላሉ፣ ምን ይላሉ። ያ አይደለም። ህብረ ብሔራዊነትን፣ ብዝሃነትን ከዲሞክራሲ ጋር ብቻ ነው ማቆየት ይችላል። ዛሬ ትናንትና የትግራይ ወንድሞቻችን አንድ ስልጣን ላይ ነበሩ። ዛሬ የኦሮሞ ወንድሞቻችን ዲሞክራሲ ካልመጣ ጨቋኝ ነው የምትሆነው። ዲሞክራሲ በሌለበት ትናንትና የዲሞክራሲ ጣት ነው የአንድ ብሔር የበላይነት ያመጣው። ዛሬም እነኚህ ሰዎች እግራቸውን ቆልፈን ወደ ዲሞክራሲ ካላደረስናቸው የአንድ ብሔር የበላይነት ይመጣል።
ያው ዓለም ሲሰለጥን ወሎዬ ነው የሚሆነው፣ ይታወቃል። ይሄ ስላልሰለጠነ ነው ዓለም እንጂ የሌላው ዓለም ማለት ነው ኢትዮጵያ ነው የሚሆነው።
Yes እንዴት ነው የሚጻፈው? Spelling?
YEES.
YEES። እሺ፣ YES። እሺ፣ YES እንዴት ምንድነው pronounce የሚደረገው?
Yes.
Yes አምስት ጊዜ በይ።
Yes.
አሁንም ድጋሚ አምስት ጊዜ በይ።
Yes.
እሺ፣ yes spelling ኡ እንዴት ነው?
YES.
እሺ፣ YES። EYES እንዴት ነው pronounce የሚደረገው?
Yes.
ኢየስ። EYES።
Yes.
ኢየስ አይስ።
Oh no.
3000 ዓመት በላይ ታሪክ ያላት ሀገር፣ ለዓለም የስልጣኔ መሰረት ምንጭ የሆነች ሀገር ኢትዮጵያ። ይችን ሀገር በዓለም ላይ ሁሉ አረንጓዴ፣ ቢጫ ባንዲራዋን ይዞ የሚታይ ይጠላባታል። ነገር ግን በእግዚአብሔር ዘንድ እንወደድባታለን፣ ረዳታችን እግዚአብሔር ነውና። ስለዚህም ኢትዮጵያ እጆቿን ወደ እግዚአብሔር ትዘርጋ። ኢትዮጵያውያን ሁሉ ሌላ ረድኤት ሌላ ረዳት እንደሌለን አውቀን እጃችን ወደ እግዚአብሔር እንዘርጋ። የእስራኤል አምላክ ኢትዮጵያን ይታደግልን። እስራኤላውያን አንድ ጥያቄ እንጠይቃችኋለን። የጀርመኑን genocide 6 ሚሊዮን ወገኖቻችሁ ሲፈጁ፣ ሲታረዱ፣ ሲቃጠሉ ዓለም ዝም ብሎ ተመልክቶ ነበር። አንድ ሂትለርን የሚቃወም ጠፍቶ 6 ሚሊዮን እስራኤላውያን ታረዱ። ሰውነታቸው የላብራቶሪ መሞከሪያ ሆነ። ያ ታሪክ ዛሬ በኢትዮጵያ እየተደገመ እንደሆነ ታውቂያለሽ እስራኤል? አው ያንን ታሪክ የምታውቂ፣ አው የጀርመንን genocide የምታውቂ፣ የማይካድራን genocide አስበሽ ከግፈኞቹ ጎን ለመቆም ተነሺ። እውነት ምንጊዜም ያሸንፋል። እስመ ጽድቅ ያግዕዘክሙ፣ እውነት ነፃ ያወጣችኋል። አው የአማራ ልጆች፣ የአማራ ፋኖች፣ የአማራ ሚሊሻ፣ የአማራ ልዩ ኃይል፣ የኢትዮጵያ መከላከያ ሰራዊት ኢትዮጵያንና ኢትዮጵያን ብላችሁ በዱር በገደሉ የምትዋደቁ ሁሉ እናንተ የምትዋደቁት ለፍትህ ነው፣ ለእውነት ነው። እውነት ምንጊዜ